السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى የሽሩጡ لا إله إلا الله ونواقض الإسلام ክፍል 11 የመጨረሻው ትምህርት ይሆናል ማለት ነው። وأما الناقض السادس፣ ስድስተኛው አፍራሽማ፣ من نواقض الإسلام፣ እስልምናን ከሚያፈርሱት ነገሮች ውስጥ ስድስተኛው አፍራሽ እኮ አምስቱን ስላየን ማለት ነው። فمن استهزأ ያሾፈ ሰው፣ بشيء በአንዳች ነገር፣ من دين الرسول صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم ከመጡበት በአንዳች ነገር ያሾፈ ሰው እኮ፣ أو ثوابه ወይንም ደግሞ በምንዳው፣ أو عقابه ወይንም ደግሞ በቅጣቱ። ምንዳ ተብለው የተቀመጡ ነገሮች አሉ። እንዲህ የሰራ ይሄን ያገኛል። ቅጣት ተብለው የተቀመጡ አሉ። ይሄን የሰራ ይሄ ነው ቅጣቱ ተብሎ የተቀመጠ። ከነዚህ ሁሉ ነገሮች ውስጥ በአንዳች ነገር ያሾፈ فإنه يكفر እሱ እኮ ከሃዲ ይሆናል። والدليل ማስረጃው قوله تعالى ከፍ ያለው አላሁ سبحانه وتعالى ቃል ነው ማለት ነው። ምን የሚለው? ሱረቱ ተውባ ላይ ሰበብ አለ፣ ይህ አንቀጽ የወረደበት ማለት ነው። ተቡክ ዘመቻን ሰዎች እየወጡ ሁለት ግለሰቦች እየተነጋገሩ አብረው እንግዲህ ከመልእክተኛው ጋር ዘመቻ የወጡ ማለት ነው። ምን ይላሉ? እንደነዚህ እኮ ቁርአን ቀሪዎቻችን እኮ አላየንም። ምን የሆኑ? ሆዳሞች የሆኑ፣ ሲናገሩ ውሸታሞች የሆኑ፣ ጠላት ጋር ሲገናኙ ደግሞ ፈሪዎች የሆኑ ብሎ አንደኛው ተናገረ። ሌላ ሶሃባ ይሰማና ቀጥታ ይሄ ወሬ ማን ጋር ይደርሳል? ነቢዩ ሰለላሁ ዐለይሂ ወሰለም ጋር ይደርሳል። ከዛ እሱ መጥቶ ምክንያት ሊሰጥ፣ እኛ እኮ መንገዱ እንዲቆረጥልን እየተጫወትንና እያሾፍን እንጂ እኮ ከምራችን አልነበረም፣ ሌላ አልነበረም አለ። አላህ ምን አለ? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ አቢላሂ በአላህ ነውን? ወአያቲሂ በአንቀጾቹ ነውን? ወረሱሊሂ በመልእክተኛው ነውን? ኩንቱም ተስተህዚኡን ትሳለቁ የነበረውን? አሁን እቺ ናት የተፈለገችበት። ፈመን ስተህዛአ ቢሸይን በአንዳች ነገር ሚን ዲን ረሱሊ ሰለላሁ ዐለይሂ ወሰለም መልእክተኛው በመጡበት ዲን በአንዳች ነገር ያሾፈ ሰው ይሄው ይሄ ነው እጣው ማለት ነው። እንግዲህ እነዚህ ያላገጡት ያሾፉት በማ ላይ ነው? በሶሃባዎች ላይ ነው። ምን ሲሉ? ሶሃባዎች እኮ ከጠላት ጋር ሲገናኙ ፈሪዎች ናቸው፣ ሆዳሞች ናቸው፣ ሲናገሩ ውሸታሞች ናቸው ብለው ለጨዋታ ነው ብለው ሶሃባዎች ላይ ቀጠፉ። አላህ ግን ምን አድርጎ አመጣው? በአላህ ነው ወይ የምታሾፉት አለ። በአንቀጾቹ ነው ወይ የምታሾፉት አለ። በመልእክተኛው ነው ወይ የምትሳለቁ የነበራችሁት አለ። ከዛ ምን አለ አላህ? ላ ተዕተዚሩ ምክንያት አታቅርቡ፣ ምክንያታችሁ ተቀባይነት የለውም። ቀድ ከፈርቱም በእርግጥ ክዳችኋል፣ ባዕደ ኢማኒኩም ከእምነታችሁ በኋላ አለ። የአላህ ባሪያዎች ሆይ፣ ዛሬ በየለቅሶ ቤቱ የሆነ ሰዎች ሲሰበሰቡ በተለይ ይሄን ጫት አላህ ከሙስሊሙ ኡማ ከሀገራችን ላይ ያንሳው። ጫት ላይ የሚወራው ወሬ ጉድ ነው። በቃ የውሸት መዓት፣ ዲን ላይ ማላገጥ፣ ሰው እስልምናውን እንዴት እንደሚያጣ አያውቀውም። ይኸው በዲን ላይ ማሾፍ ከእስልምና ያስወጣል። አንድ ምሳሌ ልንገራችሁ፣ ድሮ ስንሰማቸው ከነበሩት ውስጥ ማለት ነው። አንድ ሸህ ነበሩ። በሁለት ቡድኖች እግር ኳስ ጨዋታ ሲደረግ እኔ ዳኛ ካልሆንኩ አሉ። እንግዲህ አሁን ውሸት ነው ሲጀምር ራሱ ማለት ነው ታሪኩ። የኳስ ዳኝነት ራሱን የቻለ ባለሙያዎች አሉት ዳኛ እንዲሆኑ የሚሰጥ ማለት ነው። ይሄ ሸህ ምን አደረጉ ተባለ? በውሸት ማለት ነው። በዚህ በታሪኩ ውሸት ዳኛ ሆነው ገቡና ስቴዲየም ውስጥ ኳሱን አንዱ ሲመታው ፎሪ ወጣ። ከዛ እሳቸው ጎል አሉ። ለምን ሲባሉ إنما الأعمال بالنيات አሉ። ስራዎች ሁሉ የሚመዘኑት በፍላጎት በምኞት በሚደረግባቸው ንያ ነው። የእሱ ንያ የነበረው ጎል ማግባት ነው። ፎሪ ቢሆንበትም ጎል አልኩለት አሉ። ተመልከቱ እንዲህ አይነት ውሸት። ዲንን ደግሞ ይሄ ምንዳን إنما الأعمال بالنيات ስለ ምንዳ ነው አይደል የሚያወራው? በምንዳው ላይ ይሄው ከኳስ ጋር አያይዘው ያሾፋሉ ማለት ነው። አደራችሁን ያላህ ባሪያዎች፣ ይሄ ሰው ሲሰበሰብ ለቅሶ ቤት ውስጥ ሰው ለማሳቅ ነው እየተባለ ሰው ሸሪአን ሳይጋጭ ብዙ የሚያስቁ ነገሮች አሉ፣ እነሱም ማውራት ይችላል። ከአላህ ጋር፣ ከመልእክተኛው ጋር፣ ከሶሃባዎች ጋር፣ ዲንን በተሸከሙ ሰዎች ጋር ግን ማሾፍ የሚባል ነገር በፍጹም አይገባም። እስልምናችንን ጥለን ልንወጣ ስለምንችል ማለት ነው። الناقض السابع ሰባተኛው ደግሞ እስልምናን ከሚያፈርሱ ነገሮች ውስጥ السحر ድግምት እኮ ነው። ድግምት ማለት ምን ማለት ነው? فهو እሱ እኮ ناقض للإسلام العظيم ታላቁን እስልምና እኮ ከሚያፈርሱ ነገሮች ውስጥ ነው ድግምት ማለት ነው። ومنه ከድግምት አይነቶች ውስጥ እኮ ነው الصرف ማዞር። ምን ማለት ነው ማዞር? وهو عمل ተግባር እኮ ነው። سحري ድግምታዊ የሆነ يقصد منه በዚህ ተግባር የሚፈለግ የሚታሰብ የሆነ التسبب ምክንያት መሆን في منع شخص ሰውየውን አንድን ግለሰብ መከልከል ላይ ታስቦ የሚሰራ ድግምታዊ ስራ። ከምን መከልከል? من فعل الخير መልካም እንዳይሰራ ያ ሰውዬ ምን ማድረግ በድግምት የተነሳ መከልከል ማለት ነው። أو صرفه ወይንም ደግሞ እሱን ማዞር عن زوجه ከሚስቱ ያዞሩታል። ከሚስቱ ጋር እንዲጣላ ያደርጉታል። ሚስት ባሏን እንድትጠላ ያደርጓታል። ይሄ ምን ይባላል? الصرف ማዞር ማለት ነው። ومنه ከድግምት አይነቶች ውስጥ እኮ ነው العطف ማዋደድ። ደግሞ ያኛው ማለያየት ነው፣ ይሄኛው ደግሞ ማዋደድ፣ ማቀራረብ፣ መስተፋቀር ይሉታል። وهو عمل ይህ እኮ ተግባር ነው። سحري ድግምታዊ የሆነ يقصد منه በሱ የሚፈለግ የሆነ التسبب ምክንያት እንዲሆን የሚፈለግ في تحبيب الرجل አንድን ግለሰብ በማዋደድ ላይ በማስወደድ ላይ أو امرأة ወይንም አንዲትን ሴት እንድትወድ በማድረግ ላይ إلى الآخر ወደ ሌላኛው እንዲወድ በማድረግ የሆነ ይሄንን ነገር እሷን ስታያት ንከሰው ከዛ ታብድልሃለች። ይሄንን ነገር ደግሞ በእናቱ ስም በምን በምን አድርገሽ አሰሪ፣ ከዛ በኋላ እሱ ከአንቺ ቁጥጥር ስር ውጭ አይወጣም እየተባለ ድግምታዊ ስራ መስራት ማለት ነው። عن طريق السحر ድግምታዊ በሆነ መንገድ ይህንን መስራት ማለት ነው። ይህ እንግዲህ ከእስልምና ያስወጣል፣ እስልምናን ያፈርሳል። فمن فعله ይህንን የፈጸመ ሰው أو رضي به ወይንም ደግሞ ሲሰራ የወደደ كفر በእርግጥ እኮ ይክዳል። والدليل ለዚሁም ማስረጃው قوله تعالى ከፍ ያለው የአላሁ سبحانه وتعالى ቃል ነው። وما يعلمان እነዚያ ሁለት መላኢካዎች ባቢል ላይ ወርደው የነበሩ አሉ። وما يعلمان እነሱ እኮ አላስተማሩም፣ ለፈተና ነበር የተላኩት እነሱ። من أحد አንድንም አካል እኮ ድግምት አላስተማሩም። حتى يقولا ቀድመው ያሉ የነበሩ ቢሆን እንጂ إنما نحن እኛ እኮ فتنة ፈተናዎች ተደርገን ነው የተላክነው። فلا تكفر አትካድ። ስለዚህ አትማሩ እኛ ጋር እየመጣችሁ ድግምትን። እኛ እኮ ማን ነው በጌታው የሚያምነው ማን ነው በጌታው የሚክደው የሚለውን ለማወቅ ለፈተና ተደርገን የተላክነው። ድግምትን ካልተማራችሁ በጌታችሁ ላይ አምናችኋል፣ ጸንታችኋል በታዘዛችሁ ትእዛዝ። አለበለዚያ ግን ያላህን ትእዛዝ ትታችሁ ድግምትን ልትማሩ ከመጣችሁ መጨረሻችሁ ክህደት ነው። ፈላ ተክፉር አትካድ እያሉ ነበር የሚያስተምሩት። ስለዚህ ድግምትን መማሩ ክህደት ከሆነ መስራቱ በሱ መውደዱ ደግሞ ይበልጥ ክህደት ይሆናል ማለት ነው። አታሚኑ ስምንተኛው من نواقض دين الإسلام العظيم ታላቁን እስልምና ከሚያፈርሱት ነገሮች ውስጥ مظاهرة መርዳት፣ ማንን? المشركين አጋሪያንን መርዳት፣ ومعاونتهم እነሱን ማገዝ፣ على المسلمين በሙስሊሞች ላይ ማገዝ ለዲናቸው ሲሉ ማለት ነው። አለበለዚያ ለምሳሌ አንድ የሙስሊም ሽፍታ ሰውን ሁሉ እየበጠበጠ ቢያስቸግር ከካህዲያን ጋር ሆኖ ያን ሽፍታ መያዝ አሳልፎ መስጠት ይህ እንዲያውም የተወደደ የዲን አካል ነው። وتعاونوا على البر والتقوى፣ አላህን በመፍራት ላይ በበጎ ነገር ላይ ተባበሩ ተብሏልና ማለት ነው። ከዛ ውጭ ግን ከሃዲያንን አጋሪያንን በሃይማኖታቸው ጉዳይ መርዳት፣ እነሱንም ማገዝ በማ ላይ? በሙስሊሞች ላይ ተደርቦ ሙስሊሞችን እንዲጎዱ ማገዝ ይሄ ምንድን ነው? ክህደት ውስጥ ይከታል። والدليل ማስረጃው قوله تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ لا تتخذوا አትያዙ اليهود والنصارى ይሁዳና ነሷራን አትያዙ፣ أولياء ረዳቶች ወዳጆች አድርጋችሁ አትያዙ። بعضهم أولياء بعض ከፊላቸው የከፊላቸው እኮ ወዳጅና ረዳት ነው። ومن يتولهم እነሱን ወዳጅና ረዳት አድርጎ የያዘ እኮ منكم ከእናንተ ውስጥ فإنه منهم እሱ እኮ ከነሱ ነው። إن الله አላሁ سبحانه وتعالى لا يهدي በፍጹም እኮ አይመራም القوم الظالمين በደለኛ ህዝቦችን እኮ በፍጹም አይመራቸውም። الناقض التاسع ዘጠነኛው እስልምናን አፍራሽ من نواقض دين الإسلام العظيم ታላቁን እስልምና ከሚያፈርሱ ነገሮች ውስጥ من اعتقد ያመነ ሰው أن بعض الناس ከፊል ሰዎች እኮ يسعه الخروج መውጣት ይበቃላቸዋል፣ ይፈቀድላቸዋል። ከምን መውጣት? عن شريعة محمد صلى الله عليه وسلم ከነቢዩ ሸሪዓ መውጣት እኮ ይፈቀድላቸዋል። እሳቸው ሰላት ባይሰግዱ እሳቸው መጠጥ ቢጠጡ እኮ እንደፈለጋችሁ ሁኑ አላህ ብሏቸዋል እያሉ ይሄ የአህባሽና የሱፊ እምነት ነው። ሸህ ሁሴን ጅብሪል ጠጅ ይጠጡ ነበር። ይሄ ማንም የሚያውቀው ጉዳይ ነው። ጠጅ መጠጣታቸውን ግን ምን ይሉሃል? በእስልምና አስካሪን ነገር መጠጣት ከባድ ወንጀሎች ውስጥ ሆኖ ሳለ ወልዮች እኮ የፈለጉትን እንዲሰሩ ተፈቅዶላቸዋል የሚል የክህደት እምነት አላቸው ማለት ነው። ይኸው ከእስልምና ከሚያስወጡ ነገሮች ውስጥ ነቢዩ ሰለላሁ ዐለይሂ ወሰለምን እንኳን አላህ ምንድን ነው ያላቸው? ፈስተቂም ከማ ኡሚርት፣ እንደታዘዝክ ቀጥ በል ነው ያላቸው እንጂ እንደፈለክ ስራ አላላቸውም። ዛሬ ግን ሰዎች ምን ይላሉ? እምነታቸው ሆኖ ማለት ነው። ወልዮች እኮ እዚህ ባይሰግዱም ካዕባ ሄደው ሰግደዋል። ተመልከት፣ እንዲህ ባያረጉም እንዲህ እኮ ስለሆነ ነው እያሉ በነቢዩ ሰለላሁ ዐለይሂ ወሰለም ሸሪዓን የሌለ ነገር የሚያስገቡ ሰዎች አሉ። ይህንንም ያምኑበታል። ስለዚህ ዘጠነኛው እስልምናን አፍራሽ መን ኢዕተቃደ ያመነ ሰው አነ ባዕደ ናስ ከፊል ሰዎች እኮ የሰዑሁ ልኹሩጅ መውጣት እኮ ይበቃላቸዋል። ከምን? عن شريعة محمد صلى الله عليه وسلم ከመልእክተኛው ሸሪዓ መውጣት ይበቃላቸዋል ያለ ሰው فمن اعتقد ذلك ይህንን ያመነ ሰው فهو كافر በእርግጥ ከሃዲ እኮ ነው። قال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ ومن يبتغ የሚፈልግ የሚከጅል ሰው غير الإسلام ከእስልምና ውጭ دينا ሃይማኖትን فلن يقبل منه ከሱ እኮ ተቀባይነት አያገኝም። وهو في الآخرة በመጨረሻው ዓለም ደግሞ እሱ من الخاسرين ከከሳሪዎች ነው። እስልምና ደግሞ ማለት ነቢዩ ሰለላሁ ዐለይሂ ወሰለም የመጡበት መንገድ ነው ማለት ነው። فلا دين حق እውነተኛ ሃይማኖት እኮ የለም سوى دين محمد صلى الله عليه وسلم ነቢዩ ሙሐመድ ከመጡበት ዲን ውጭ እኮ ሌላ ትክክለኛ ሃይማኖት ደግሞ የለም። ስለዚህ ከእሳቸው ዲን መውጣት አይፈቀድም። ብቸኛ እሳቸው ባሳዩት መንገድ ብቻ ነው አምልከን ጌታችንን ብንገናኝ ሂሳብ የምናገኘው ማለት ነው። الناقض العاشر አስረኛው እስልምናን አፍራሽ الإعراض ችላ ማለት عن دين الله ከአላህ ሃይማኖት ከአላህ ዲን ከእስልምና መዞር በአጠቃላዩ ስሙ ብቻ የቀረው ሙስሊም ማለት ነው። ስለዚህ አስረኛው እስልምናን አፍራሽ الإعراض ችላ ማለት عن دين الله ከአላህ ዲን መዞር በአጠቃላዩ لا يتعلمه አይማረውም እኮ ዲንን ولا يعمل به በሱ ደግሞ አይሰራበትም። ሁለቱም አደገኛ ነገሮች ናቸው የተጠቀሱት። ልብ በሉ። ዛሬ የሰው ልጅ ቻይንኛን መማር አለብን፣ ከቻይና አይደል ዕቃ የሚመጣው፣ ቻይና እኮ ዓለምን ተቆጣጥራለች፣ ኒሃው ምናምን ይላል። ይህን ሁሉ ይማራል። ለምን ስትል ቻይና እኮ ዓለምን እየተቆጣጠረች ነው ይልሃል። እንግዲህ ይሄ ዱንያዊ ጠፊ ዓለም ነው። አትማሩ ለማለት አይደለም። ልብ በሉ። ወደማይጠፋው ዓለም የምንሄድበት የዲን የተፈጠርንለት ዓላማ አላህ ማን ነው? የዚህ ስሙ ትርጉሙ ምንድን ነው? ወንጀል ስንሰራ ምንድን ነው ማድረግ ያለብን? እንዴት ወደ አላህ እንቃረብ? ምን ከአላህ ያርቀናል? ሱና ምንድን ነው? ቢድዓ ምንድን ነው? ማን ነው የሚወደደው? ማን ነው የሚጠላው? ይሄ ሁሉ አብዛኛው ሰው አያውቀውም። በቃ ሙስሊም ነን ሙስሊም ነን። እንደዚህ አይደለም ነገሩ። የአላህ ባሪያዎች ሆይ፣ ላ የተዓለሙሁ አይማረውም እኮ። ስለዚህ እኛ በግድ በየቀኑ ጊዜ ሰጥተን አዲስ ነገር ልናቅ ይገባናል ከሃይማኖታችን በኩል። ወላ ያዕመሉ ቢሂ አይሰራበትም ደግሞ። ይህም ደግሞ ሌላኛው አደጋ ነው። ወደሊሉ ማስረጃው ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ወመን አዝለሙ ይበልጥ በዳዩ ማን ነው? ሚመን ዙኪረ ቢአያቲ ረቢህ በጌታው አንቀጽ ከተገሰጸ ሰው በላይ ሱመ አዕረደ አንሃ ከዛም እሱ ምን አደረገ? ከሷ ራቀ፣ ዞር አለ። ኢዕራድ ዞር ማለት ችላ ማለት ካላህ ዲን አይደል የተባለው? ከተገሰጸ በኋላ ምን ሆነ? ሱመ አዕረደ አንሃ ከዛም እሱ ከሷ ዞር አለ። ኢና እኛ እኮ አለ አላህ ሚነል ሙጅሪሚነ ከበደለኞች እኮ ሙንተቂሙን ተበቃዮች ነን አለ። እንግዲህ እነዚህ ናቸው 10ሩ እስልምናን አፍራሾች ማለት ነው። ላ ፈርቀ ልዩነት እኮ የለውም ፊ ጀሚዕ ሃዚህ ነዋቂድ በእነዚህ በተጠቀሱት በተዘረዘሩት አፍራሾች መካከል በይነል ሃዚሊ በቀላጁ ሰውዬ መካከል፣ ወልጃዲ በአምራሪው መካከል፣ ወልኻኢፊ ፈሪ በሆነው ሰውዬ መካከል፣ ወልዓቢቲ አላጋጭ በሆነው ሰውዬ መካከል እኮ ምንም ልዩነት የለም፣ ፍርድን በማስቀመጥ በኩል ማለት ነው። ኢለል ሙክራህ ተገዶ የሰራ ሰው ሲቀር ፈለሁ ለሱ እኮ አለው ተገዶ ለሰራው ሰው ሁክሙን ዋሕደ ለብቻው ሌላ ፍርድ አለው እኮ። ወአመል ሃዚሉ ይሄ ቀላጁ ሰውዬማ ቢሸይኢን በአንዳች ነገር ሚን ዛሊከ በዚህ በዲን ማለት ነው። ወልዓበሱ ቢዲንላህ በአላህ ዲን ማላገጥ ደግሞ ተባረከ ወተዓላ ፈሁወ ናቂሉን ይህ እኮ የሚያስወጣ ነው። አኒል ሚላ ከሃይማኖት ከእስልምና የሚያስወጣ ነው። ወሁወ ናቂዱን አፍራሽ እኮ ነው። ሚን ነዋቂድ ልእስላም እስልምናን ከሚያፈርሱት ነገሮች ውስጥ እኮ ነው። ማስረጃው ወለኢን ሰአልተሁም ብትጠይቃቸው ላየቁሉነ ይላሉ እኮ እነሱ ኢነማ ኩና እኛ እኮ ነበርን ነኹዱ ወነልዓብ ምንጫወት እኮ ነበርን፣ ሌላ ነገር እኮ አልነበረም፣ ጨዋታ ብቻ ነበር። ቁል በላቸው አቢላሂ በአላህ ነውን? ወአያቲሂ በአንቀጾቹ ነውን? ወረሱሊሂ በመልእክተኛው ነውን? ኩንቱም ተስተህዚኡን ታላግጡ የነበረው ታሾፉ የነበረው ትጫወቱ የነበረው እነዚህ የምንጫወትባቸው ነገሮች ስላልሆኑ ልንጠነቀቅ ይገባል። በአላህ በዲኑ በአንቀጾቹ በመልእክተኛው በሶሃባዎቹ በዑለማዎች እነዚህ የምንደራደርባቸው አይደሉም። ላ ተዕተዚሩ ምክንያት አታቅርቡ። ቀድ ከፈርቱም በእርግጥ ክዳችኋል፣ ባዕደ ኢማኒኩም ከእምነታችሁ በኋላ። ስለዚህ ልብ በሉ የአላህ ባሪያዎች ምን ያህል አደገኛ ነገር እንደሆነ በዲን ላይ ማሾፍ። ኩሉ ሃዚሂ እነዚህ እኮ ሁሉም ሚን አዕዘሚ ማ የኩኑ ኸጠረን ከሚሆኑ ሁሉ እኮ ትልቁ እኮ ናቸው። ከሚከሰቱ ነገሮች ከሚሆኑ ነገሮች ውስጥ እኮ ከኸጠርነት በኩል ከአደጋነት በኩል እኮ ትልልቆች ናቸው። ወሚን አክተሪ ማ የኩኑ ውቁዓን በአብዛኛው ጊዜ ደግሞ ምን የሚሆኑ ናቸው? የሚከሰቱ ናቸው። ለምሳሌ ቅድም ምን አንስቻለሁ? በዲን ማሾፍ የሚባለው ማለት ነው። ኢነመል አዕማሉ ቢንያትን ለኳስ መፈሰር የመሳሰለው ማለት ነው። ወጣቶች ዘንድ ብዙ ነገር ላይ እንደ ቀልድ የሚባሉ ነገሮች አሉ። እንጠንቀቅ። ፈየንበጊ ሊልሙስሊም ለአንድ ሙስሊም እኮ ግድ ይለዋል አን የሕዘረ ዛሊክ ይህን ሊጠነቀቅ፣ ወአን የኻፈ ሚንሁ ከእንዲህ አይነት ነገሮችም ሊፈራ አላ ነፍሲሂ በነፍሱ ላይ وأن يعوذ بالله በአላህ ደግሞ ምን ሊሆን ሊጠበቅ፣ من موجبات ذلك ይህንን ከሚያስፈርዱ ነገሮች በአላህ ሊጠበቅ፣ እነዚህ እስልምናውን ጠቅልለው ከሚወስዱበት ነገር ከሚያፈርሱበት ነገሮች አላህን ጠብቀኝ ሊል ይገባል። ومن غضب الله ከአላህም ቁጣ፣ وأليم عقابه ከአሳማሚ ቅጣቱም አላህ እንዲጠብቀው አላህ ሊለምን ይገባል። وأن يجتهد ሊጥር ሊታገል ይገባዋል። في تحقيق لا إله إلا الله لا إله إلا الله ምን በማድረግ ላይ በማረጋገጥ ላይ። وأن يعرف ሊያውቅ እኮ ነው نواقض الإسلام እስልምናን አፍራሽ የሆኑ ነገሮችን ሊያውቅ፣ ليحذرها ሊጠነቀቃት ዘንድ፣ وليحذر منها እሱም ደግሞ ከእሷ ሊያስጠነቅቅ ዘንድ፣ ከዚህ ጉዳይ ተጠንቀቁ ሊል ዘንድ መጀመሪያ ራሱ ማወቅ አለበት ማለት ነው። وليحذر المسلم ይሄ ደግሞ ሌላ ትምህርት ነው። ሙስሊም የሆነ ሰው ይጠንቀቅ። من تنزيل هذه الأحكام እነዚህም ፍርዶች አሁን 10 እስልምና አፍራሾች ተብለው የመጡ አሉ አይደለ? العامة አጠቃላይ ናቸው። እነዚህ በአጠቃላይ የመጡ ፍርዶችን على المعينين በግለሰብ ላይ ከማውረድ ይጠንቀቅ። በአንድ ግለሰብ ደረጃ من غير توفر الشروط መስፈርቶች ሳይሟሉ ወደ አንድ ግለሰብ አያውርደው። ለምሳሌ እስልምናን ከሚያፈርሱ ነገሮች ውስጥ እንደዚህ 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 ተብሎ ተጠቅሷል አይደለ? ይሄ አጠቃላይ ፍርድ ነው። ወደ አንድ ግለሰብ ግን ሲመጣ توفر الشروط መስፈርቶች መሟላት አለባቸው። وانتفاء الموانع ከልካይ ነገሮች መወገድ አለባቸው። ምሳሌ ይህ ግለሰብ ተገዶ ከሰራው፣ መሀይም ከሆነ፣ ምክንያቱም ይህ ግለሰብ ምን ሊደረግለት ይገባል? ሊብራራለት ይገባል። ሶስተኛ ወኢቃመቲል ሑጃ ማስረጃ ደግሞ ሁጃ ደግሞ ምን ሊደረግ ይገባል? ሰውየው ላይ ሊቆምበት ይገባል። ይነገረዋል። እሺ ምን ትላለህ? እንዴ እንዲህ የሚል ሐዲስ የለም ወይ? ይሄ ሐዲስ እኮ ደኢፍ ነው፣ ትክክለኛው እኮ ይሄ ነው። ያኔ አልቀበል ሲል ሁጃ ቆሞበት ከዛ በኋላ ነው ማክፈር የሚቻለው። አለበለዚያ ግን ምን ማድረግ አይቻልም። እነዚህ በጥቅል የመጡትን ፍርዶች እያነሱ በአንድ በግለሰብ ደረጃ ማስቀመጥ አይገባም። ሙስሊሞች ይጠንቀቁ እያሉ ነው ሼኽ። فيكفر مسلما بغير حق ሙስሊምን ባልተገባ መልኩ ማስከፈር ውስጥ ከመገባት ልንጠነቀቅ ይገባል። ويدخل ይገባል እኮ في قول النبي صلى الله عليه وسلم የነቢዩ صلى الله عليه وسلم ቃል ውስጥ እኮ ይገባል። ይህንን የሚፈጽም ሰው من قال لأخيه ለወንድሙ ያለ ሰው يا كافر አንተ ከሃዲ ሆይ ያለው ሰው فإن كان كما قال እንዳለው ከሆነ ጥሩ፣ وإلا አለበለዚያ ግን حارت عليه ወደሱ እኮ ትመለሳለች ኩፍሯ ማለት ነው። ካፊር ብሎ አልነበረ ወንድሙን? ያ ወንድሙ እንደተባለው ካፊር ሆኖ ካልተገኘ ማን ይከፍራል ማለት ነው? ራሱ ይህንን ንግግር ተናጋሪው ሰውዬ ማለት ነው። ስለዚህ ወደ ግለሰብ ደረጃ የተክፊርን ፍርድ ስናመጣ እንጠንቀቅ። وليعلم المسلم ሙስሊም የሆነ ሰው ይወቅ፣ أن تكفير المسلم ሙስሊምን ማስከፈር እኮ بغير حق ያለ ትክክለኛው ፍርድ أكبر من قتله እሱን ከመግደል በላይ እኮ ነው። فليتق الله أقوام ህዝቦችም አላህን ሊፈሩ ይገባል። ጨረሱ ማለት ነው እንግዲህ ትምህርታቸውን። ሼኽ ምን አሉ? والله አላህን እኮ رب العالمين የዓለማቱን ጌታ نسأل እጠይቀዋለሁ أن يثبتنا ያጸናን ዘንድ على دينه በሃይማኖቱ ላይ الحنيف ቀጥተኛ በሆነው ላይ حتى نلقى እስክንገናኘው ድረስ وجهه الكريم የተከበረ የላቀ ፊቱን እስክንገናኝ ድረስ። اللهم ثبتنا አላህ ሆይ አጽናን على الإسلام በእስልምና ላይ ومسكناه አስጨብጠንም حتى نلقى وجهك الكريم ያን የተከበረ ፊትህን እስክንገናኝ ድረስ። يا رب العالمين አንተ የዓለማቱ ጌታ ሆይ ويا أكرم الأكرمين የቸሮች ሁሉ ቸር የሆንከው ጌታችን ሆይ ويا ذا القوة المتين የብርቱ ኃይል ባለቤት የሆንከው ሆይ وصلى الله የአላህ ሰላት على نبينا محمد በነቢዩ ሙሐመድ ላይ ይሁን፣ وعلى أبويه በሁለቱ አባቶቻቸው ላይ ይሁን፣ إبراهيم وإسماعيل በኢብራሂምና በኢስማኤል ላይ፣ وعلى አሁንም ደግሞ የአላህ ሰላት ይሁን سائر الأنبياء والمرسلين በተቀሩት ነቢያትና መልእክተኞች ላይም ይሁን፣ وآله ተከታዮቻቸው ቤተሰቦቻቸውም ላይ ይሁን፣ والصحب أجمعين በሶሃባዎቻቸው ሁሉም ላይ ይሁን፣ وسلم تسليما كثيرا ብዙ የሆነን ሰላም በሳቸው ላይ አውርድ። وآخر دعوانا የጥሪያችን መጨረሻው أن الحمد لله رب العالمين ምስጋና ሁሉ በጠቅላላ ለዓለማቱ ጌታ ለአላህ ነው። እንግዲህ ይኸው شروط لا إله إلا الله ونواقض الإسلام የምትለውን ኪታብ ጨረስን ማለት ነው። አላህን እናመሰግነዋለን። አላህ ኢኽላስ ይስጠን፣ መጨረሻችንን ያሳምርልን፣ እውቀት ይጨምርልን፣ የጀነተል ፊርደውስ ባለቤቶች አላህ ያደርገን። እኛንም ዝርያዎቻችንንም ከሽርክ፣ ከኒፋቅ፣ ከሸክ፣ ከቢድዓ አላህ ከጠላ ሁሉ ይጠብቀን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم وبحمدك، أشهد أن لا إله إلا أنت.